ልቦና እግዚአብሔር አምላካችን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በቸርነቱ እስከዚህ ዕለት እስከዚህ ሰዓት ድረስ ስለጠበቀን በዚህ ቅዱስ ስፍራ በዚህ ማለዳ ስለሰበሰበን ቃሉን እንድንሰማ ስለፈቀደልን ክቡር ስሙ የተመሰገነ ይሁን። ለእግዚአብሔር እናት ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በመካከላችን ተገኝቶ ቃሉን እንዲያስተምረን ምስጢሩን እንዲገልጽልን ማስተዋሉን ጥበቡን ለብዎን እንዲያድለን ቅዱስ ፈቃዱ ይሁንልን። ወውእቱ ቃል ሥጋ ኮነ፣ ያም ቃል ሰው ሆነ። ይህንን ኃይለ ንባብ መነሻ አድርገን ለተወሰኑ ደቂቃዎች እንማራለን። ያም ቃል ሰው ሆነ። ንባቡን የምናገኘው በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ ነው የምናገኘው። ዛሬ ብዙ ምስጢር የሚነገርበት ብዙ ትምህርት የሚሰጥባቸው ርዕሶች ያሉት ቀን ነው። አቅማችን በፈቀደ መጠን ሁሉንም አስተባብረን እንማራለን። እንግዲህ ዘመኑ ዘመነ ልደት ነው። የልደትን ትምህርት የምንማርበት ጊዜ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን ምስጢር በተለይ በመጀመሪያዎቹ 7 ቀናት በስፋት የምንማርበት ጊዜ ነው። እነዚህ 7 ቀናት ከታህሳስ 29 እስከ ጥር 5 ያሉት ናቸው። በእነዚህ በ7 ቀናት ነገረ ልደቱን፣ ምስጢረ ልደቱን፣ በልደቱ ለእኛ ለሰው ልጆች የተደረገልንን የማዳን ሥራ የምንማርባቸው ቀናት ናቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን ምስጢር የምንማረው በእነዚህ በአምስቱ ቀናት ብቻ አይደለም። በብዙ በዘመነ ስጋዌ በሙሉ እንማራለን። ግን በተለይ እነዚህ 7ቱ ቀናት ስለ ጌታ ልደት በስፋት የምንማርባቸው ቀናት ናቸው ለማለት ነው። እንግዲህ ይህንን ቃል ያ ቃል ሥጋ ሆነ ሰው ሆነ ብሎ የጻፈልን ያስተማረን ዛሬ በዓሉ የሚከበረው ቅዱስ ዮሐንስ ወንጌላዊ ነው። ስለ ዮሐንስ ወንጌላዊም ጥቂት እንማራለን። ወንጌላዊ ዮሐንስ ከ12ቱ ሐዋርያት አንዱ ነው። ሐዋርያት የሚባሉት 12 ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ መርጦ ምስጢረ መንግሥተ ሰማያትን የነገራቸው ወንጌልን አደራ የሰጣቸው ይህንን ወንጌል ወስዳችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በምድር ዳርቻ ሁሉ አስተምሩ ብሎ ወንጌልን አደራ የሰጠው ለ12ቱ ሐዋርያት ነው። ይህንን ሰፊ ዓለም ብዙ ሰው የሚኖርበትን ዓለም በ12 ሰዎች ነው ያቀናው ጌታ። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ እርሱ በሚያስተምርበት ጊዜ የሰራቸውን ተአምራት፣ ያስተማረውን ትምህርት በዓለም ዙሪያ እንዲያዳርሱ እንዲያስተምሩ መርጦ በክህነት አክብሮ በመንፈስ ቅዱስ ጸጋ አሳድጎ በቅድስና በንጽህና አክብሮ ላካቸው። ከነዚህ ሐዋርያት ከ12ቱ መካከል አንዱ ወንጌላዊ ዮሐንስ ነው። ወንጌላዊ ለምን ተባለ? ስንት ዮሐንስ ታውቃላችሁ? ማን ማን ናቸው? መጥምቁ ዮሐንስና ወንጌላዊ ዮሐንስ። ሌላስ? ወልደ ነጎድጓድ። ሌላስ? ዮሐንስ አፈወርቅ። ሌላስ? እሺ፣ በጣም ጥሩ። ብዙ ዮሐንስ የሚባሉ በቤተ ክርስቲያን ታሪካቸው የሚነገር ቅዱሳን ስላሉ ለይቶ ማወቅ ይገባል ብዬ ነው። ዮሐንስ ወልደ ነጎድጓድ፣ ዮሐንስ ወንጌላዊ፣ ዮሐንስ ፍቁረ እግዚእ የምንለው አንዱ ይህንኑ ሐዋርያውን ዮሐንስን ነው። ባለ ብዙ ስም ነው። ራሱ በወንጌሉ መግቢያ ላይ ብስራተ አብ ትሩፍ ረድእ ተናጋሪ በመለኮት ዮሐንስ ወንጌላዊ፣ ዮሐንስ ወልደ ነጎድጓድ ፍቁረ እግዚእነ ኢየሱስ ክርስቶስ ብሎ ይሄ ሁሉ መገለጫ ያለው ነው። ብስራተ አብ አባት፣ ትሩፍ በምግባሩ በሃይማኖቱ ከፍ ያለ፣ ረድእ የጌታውን ትምህርት በአግባቡ የቀሰመ፣ ተናጋሪ በመለኮት የአንድነትን የሶስትነትን ነገር የሥላሴን ትምህርት የሥላሴን ምስጢር አስፍቶ አምልቶ የተናገረ ዮሐንስ ወልደ ዘብዴዎስ የዘብዴዎስ ልጅ ፍቁረ እግዚእነ ኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ። ይሄ ሁሉ ለዮሐንስ ወንጌላዊ የተሰጠ መግለጫ ነው። ይህንን በወንጌሉ መጀመሪያ የምታገኙት ነው። ስለዚህ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ፍቁረ እግዚእነ፣ ዮሐንስ ወልደ ዘብዴዎስ፣ ዮሐንስ ወንጌላዊ፣ ዮሐንስ ታዎሎጎስ፣ ዮሐንስ አቡቀለምሲስ፣ ይሄ ሁሉ የእሱ መጠሪያ ነው። ዮሐንስ ማለት ምን ማለት ነው? ፍስሐ ወሐሴት፣ ፍጹም ደስታ ማለት ነው። ወንጌላዊ ዮሐንስ አባቱ ዘብዴዎስ የሚባል ሰው ነው። ወንድሙ ያዕቆብ ይባላል። ሁለቱም ከ12ቱ ሐዋርያት ናቸው። ወንጌላዊ ዮሐንስ የተጠራው ወደ ወንጌል አገልግሎት የተጠራው ጌታችን እንዲከተል የተጠራው ከአባቱ ከዘብዴዎስ ጋራ በገሊላ ባህር አሳ ሲያጠምድ ጌታ ቀርቦ ወንድሙን ያዕቆብንና ዮሐንስን ንዑ ሬስየክሙ መሰግራነ ሰብእ፣ የእናንተ ሥራ አሳ ማጥመድ አይደለም፣ ሰው እንድታጠምዱልኝ አደርጋችኋለሁ፣ ኑ ተከተሉኝ ብሎ ጌታ ጠራቸው። በሚያስተምርበት ጊዜ ሰው እንድታጠምዱ አደርጋችኋለሁ ብሎ ጠራቸው። ወንጌልን እንደ መረብ፣ ወንጌልን እንደ መርከብ፣ ዓለምን እንደ ባህር አድርጎ አሳ ታጠምዱልኛላችሁ፣ ሰውን ታጠምዱልኛላችሁ፣ ወደ ወንጌል ትጠሩልኛላችሁ፣ ወደ ክርስትና ሃይማኖት ታመጡልኛላችሁ ብሎ ከጠራቸው አንዱ ዮሐንስ ነበረ። እርሱ ከአባቱ ጋር ሆኖ መረባቸውን እያጸዱ እያጠቡ የተበላሸውን እየጠገኑ ነበረ ከአባታቸው ጋር። ኑ ተከተሉኝ ባላቸው ጊዜ ወኀደጉ ዘብዴዎስሃ አባሆሙ ምስለ አሳቡ፣ አባታቸው ዘብዴዎስን ከመርከቡ ጋራ ከገንዘቡ ጋራ ከሀብቱ ጋራ ትተው ጌታን ተከተሉ በዛው ሰዓት። ስለዚህ ለጊዜው ጌታችን መድኃኒታችን ኢየሱስ ክርስቶስን በእግር ተከተሉት። ለፍጻሜው ለዘላለሙ ግን በግብር በስራ ጌታን መሰለው። ወንጌላዊ ዮሐንስ ፍጹም ንጹሕ ሰው ነበረ። ጌታ የሚወደው ይላል በወንጌሉ ውስጥ። ወንጌላዊ ዮሐንስ ሲጽፍ ጌታ የሚወደው ደቀ መዝሙር የሚል ነው የምታገኙት። ጌታ ሌሎችን ሐዋርያት አይወድም? ይወዳል። ግን ከሁሉ አብልጦ ይወደው ነበረ ወንጌላዊ ዮሐንስን። የሚወደድበት ምክንያት ምንድን ነው? ሁለት ናቸው። አንደኛ ንጽህናው ነው። ወንጌላዊ ዮሐንስ ድንግል ንጹሕ ነው። ዘኢዐርገ ጸላኢ ውስተ ሕሊናሁ ይለዋል። በልቡናው በሕሊናው ውስጥ አንድ ቀን የሰይጣን ክፉ ሐሳብ፣ ክፉ ምኞት በውስጡ ያልነበረ፣ የዚህን ዓለም ነገር የረሳ፣ የተወ፣ የጠላ፣ የተጸየፈ ሰው ነበረ። ፍጹም ድንግል፣ ፍጹም ንጹሕ ነበረ። አንዱ ጌታ የሚወደው በዚህ በንጽህናው ምክንያት ነው። ሁለተኛ ወንጌላዊ ዮሐንስ የሚወደድበት ስለ ፍቅሩ ነበረ። ጌታችንን በፍጹም ፍቅር ይወደው ነበረ። ጌታችንን ብቻ ሳይሆን ሰውን ሁሉ አስተካክሎ የሚወድ ሰው ነበር ወንጌላዊ ዮሐንስ። ይሄ ኃጢአተኛ ነው፣ ይሄ ጻድቅ ነው፣ ይሄ ከኛ ቤተሰብ ነው፣ ይሄ ደግሞ ክፉ ሰው ነው ሳይል ሰውን በሰውነቱ አስተካክሎ የሚወድ ሰው ነበረ። ጌታችን ኢየሱስ ክርስቶስንም በዚህ ዓለም ካለው ነገር ሁሉ ከራሱም በላይ አብልጦ ይወደው ነበር ጌታችን። በዚህም የወንጌልን ሁለቱን መሰረታዊያን ሕጎችን አሟልቶ የፈጸመ ሰው ነበረ። ምንድናቸው እነዚህ የወንጌል መሰረታዊ ሕጎች የሚባሉት ሁለቱ ታውቋቸዋላችሁ? የወንጌል ሁለቱ መሰረታዊ ሕጎች ጌታ ነው እንደሱ ብሎ የጠራቸው። በእነዚህ በሁለቱ ትእዛዛት ተሰቅሉ ኦሪትኒ ወነቢያትኒ፣ ኦሪትም ነቢያትም የተሰቀሉት፣ የተንጠለጠሉት፣ የታሰሩት፣ የቆሙት፣ የጸኑት በእነዚህ በሁለቱ ትእዛዛት ነው ያላቸው። የመጀመሪያው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው ነው። ይህንን ትእዛዝ በኦሪት ዘዳግም በምዕራፍ 6 ላይ ታገኙታላችሁ። እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 10፣ በሉቃስ ወንጌል በምዕራፍ 10፣ በማቴዎስ ወንጌል በምዕራፍ 22 ላይ ተናግሮት ተጽፏል። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይሄ ማለት እግዚአብሔርን ከሁሉ በላይ አብልጠህ ውደድ። የእግዚአብሔርን ፍቅር የሚሻማብህ ነገር በዓለም ውስጥ እንዳይኖር ከራስህም በላይ አብልጠህ እግዚአብሔርን ውደድ። በዓለም ካለው ነገር ሁሉ በላይ አብልጠህ ራስህን ውደድ፣ እግዚአብሔርን ውደድ፣ እግዚአብሔርን ውደድ የሚለው ትእዛዝ ነው። ለዚህ ነው ጌታ ሲያስተምር በማቴዎስ ወንጌል በምዕራፍ 10 ከቁጥር 36 ጀምሮ እንደተጻፈልን ከኔ ይልቅ ዓለሙን የሚወድ፣ ከኔ አብልጦ አባቱን፣ እናቱን፣ ልጆቹን፣ ሚስቱን፣ ባሉን የሚወድ፣ ከኔ አብልጦ በዚህ ዓለም ያለውን ነገር የሚወድ የኔ ደቀ መዝሙር፣ የኔ ተከታይ፣ የኔ አገልጋይ ሊሆን አይችልም ያለው ጌታ ለዚህ ነው። ስለዚህ ወንጌላዊ ዮሐንስ አንደኛ እግዚአብሔርን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሐሳቡ የሚወድ ነበረ። በዚህ ዓለም የእግዚአብሔርን ፍቅር የሚሻማበት አንዳችም ነገር አልነበረው። ይሄ የመጀመሪያው መሰረታዊ ትእዛዝ ሕግ ነው። ኦሪትም ነቢያትም የጸኑበት ሕግ ይሄ ነው። ሁለተኛው ትእዛዝ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ሰውን ሁሉ እንደ ራስህ አድርገህ ውደድ የሚለው ነው። ወንጌላዊ ዮሐንስ በእነዚህ በሁለቱ ትእዛዛት ፍጹም ነበረ። እንከን የሌለው ነበረ። ጉድለት የሌለበት ሰው ነበረ። በዚህ ምክንያት ምን ተባለ? ፍቁረ እግዚእነ ኢየሱስ ክርስቶስ፣ የጌታ ወዳጅ፣ የኢየሱስ ክርስቶስ ወዳጅ ይባላል። ስለዚህ ወንጌላዊ ዮሐንስ በንጽህናው፣ በቅድስናው፣ በድንግልናው እንዲሁም የፍቅር ሰው፣ የፍቅር ሐዋርያ፣ የፍቅር መምህር በመሆኑ በጌታ ዘንድ የሚወደድ ሐዋርያ ነበረ። ወንጌሉን ስታነቡ፣ የዮሐንስን ወንጌል ስታነቡ ስለ ፍቅር የተጻፈ ነው አብዛኛው። የዮሐንስን መልእክት ስታነቡ 3 መልእክቶችን ጽፏል። የፍቅር ደብዳቤዎች ናቸው። ስለ ፍቅር የተጻፉ ናቸው። እርስ በርሳችን እንድንዋደድ፣ እግዚአብሔርን እንድንወድ የሚያሳስቡ ናቸው። ከሐዋርያት ሁሉ በዕድሜ ሽማግሌው እሱ ነበር ወደ ኋላ የቀረው። ሌሎቹ በሰማዕትነት ሲሞቱ እሱ ትንሽ ዕድሜ አግኝቶ ነበረ። እየታሰረም እየተፈታም እየተሰደደም ብዙ ዕድሜ አግኝቶ ነበረ። እስከ ሽምግልናው ዕድሜ ድረስ ስለ ፍቅር ሲሰብክ፣ ስለ ፍቅር ሲያስተምር ነው የኖረው ወንጌላዊ ዮሐንስ። በዚህ ምክንያት የጌታ ወዳጅ ነበረ። ወንጌላዊ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲከተል አባቱን ትቶ፣ ሀብቱን ትቶ፣ ቤተሰቡን ትቶ ጌታን ሲከተል የ25 ዓመት ወጣት ነበረ። ከዛን ጊዜ ጀምሮ እስከ 100 ዓመተ ምህረት ገደማ፣ እስከ 96 ዓመተ ምህረት፣ እስከ 100 ዓመት ገደማ ነበረ፣ ዓመተ ምህረት ድረስ ነበረ። በዛ ዘመን ሁሉ ጌታውን ያገለገለ ሐዋርያ ነው። ወንጌላዊ ዮሐንስ ወንጌላዊ የተባለበት ምክንያት ለምንድን ነው? ወንጌላዊ የተባለበት ምክንያት ልዩ ወንጌል ስለጻፈ ነው። ወንጌል ማለት ምን ማለት ነው? ትርጉሙ ወንጌል ሲባል አልሰማችሁም እስከ ዛሬ? ምን ማለት ነው ወንጌል ማለት? ዜና። እሺ፣ ሌላስ? የምስራች ማለት ነው ወንጌል ማለት። ወንጌል ማለት የምስራች ነው። ለምን የምስራች ተባለ? የዓለምን መዳን የሚናገር፣ የሰይጣንን መሻር፣ የእግዚአብሔርን መንግስት መስፋት፣ የሰው ልጅ መዳኑን፣ ከሞት ወደ ሕይወት መሸጋገሩን፣ መንግስተ ሰማያት የዘላለም ሕይወት ለሰው ልጆች መሰጠቱን፣ እግዚአብሔር ወደዚህ ዓለም መጥቶ የእኛን ባህሪ ገንዘብ አድርጎ በእኛ ሥጋ መገለጡን፣ በመስቀል ላይ ተሰቅሎ እኛን ያዳነ መሆኑን፣ ከሞት ተነስቶ ትንሣኤን የሰራልንን መሆኑን፣ ወደ ሰማይ ሲያርግ እኛም ወደ ሰማይ የምናርግ መሆናችንን የሚነግረን ስለሆነ የምስራች ተባለ። የምስራች ተባለ። ሞት በተሻረበት ዘመን፣ ዲያብሎስ በተሻረበት ዘመን፣ ሲኦል በተበረበረበት በፈረሰበት ዘመን የተሰራ ሕግ ስለሆነ የምስራች ተባለ እና ወንጌላዊ ዮሐንስ የጻፈው ወንጌል የተለየ ወንጌል ነው። ለምንድን ነው የተለየው? ወንጌላዊ ዮሐንስ ከሌሎቹ ወንጌላውያን ተለይቶ ከአራቱ ከሶስቱ ከሶስቱ ከማቴዎስ፣ ከማርቆስ፣ ከሉቃስ በተለየ መንገድ ነው የሚጽፈው ወንጌሉን። ቀዳሚሁ ቃል ወውእቱ ቃል እምኀበ እግዚአብሔር፣ ያ ቃል ቀዳማዊ ነው ብሎ የእግዚአብሔር ወልድን ሕልውና ከአብና ከመንፈስ ቅዱስ ጋር ዓለም ሳይፈጠር የነበረ መሆኑን ከዛ ጀምሮ የሚጽፍ ነው። የእግዚአብሔር ወልድን ቅድምና በቅድምና የነበረ መሆኑን ገልጾ የጻፈ ሐዋርያ ነው። ለምሳሌ ማቴዎስ ሲጽፍ ሲጀምር ምን ይላል? የዳዊት ልጅ የአብርሃም ልጅ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ምድራዊ ልደቱን ይጽፋል። ከእመቤታችን ከቅድስት ድንግል ማርያም መወለዱን ምድራዊ ልደቱን ይጽፋል። ወንጌላዊ ዮሐንስ ከእመቤታችን መወለዱን ብቻ ሳይሆን የአብ ልጅ ነው፣ በቅድምና በጥንት ነበረ፣ ዓለም ሳይፈጠር ነበረ። ወውእቱ ቃል እምኀበ እግዚአብሔር፣ ያ ቃል በእግዚአብሔር አብ ዘንድ ከእግዚአብሔር አብ ጋራ የነበረ ነው። ወውእቱ ቃል ወእግዚአብሔር ውእቱ ቃል፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ከቀዳማዊ መንፈስ ቅዱስ ጋር ነበረ እያለ ከአብና ከመንፈስ ቅዱስ ጋር በሕልውና በአኗኗር በስልጣን በባህሪ እኩል መሆኑን ይናገራል። እንደሱ አድርጎ ይመጣና ወደ ትምህርታችን መነሻ ይመጣል። ያ ቃል በቅድምና ነበረ፣ ቀዳማዊ ነበረ፣ በመጀመሪያ ነበረ፣ ዓለም ሳይፈጠር ነበረ። ያም ቃል በእግዚአብሔር አብ ዘንድ ነበረ፣ ከእግዚአብሔር አብ ጋር ነበረ። ያም ቃል ከእግዚአብሔር መንፈስ ቅዱስ ጋር ነበረ። ያም ቃል እግዚአብሔር ነው እያለን ይመጣና ቁጥር 14 ላይ ስትደርሱ ያም ቃል ሰው ሆነ፣ ሥጋ ሆነ፣ ወኀደረ ላዕሌነ፣ የእኛን ባህሪ ተዋሃደ፣ ወርኢነ ስብሐቲሁ፣ ክብሩን አየን፣ ክብሩን አየን። በደብረ ታቦር በዮርዳኖስ ሲመሰከርለት አየን ብሎ የእግዚአብሔር ቃልን ቅድምና እና ሰው መሆን ይነግረናል። ስለዚህ በዚህ ምክንያት ወንጌላዊ ተባለ። ነገረ መለኮትን የሚናገር የሥላሴን አንድነትና ሶስትነት በስፋት በምልአት የተናገረ ስለሆነ እግዚአብሔር በአካል በስም በግብር ሶስት ነው፣ በመለኮት ደግሞ አንድ ነው የሚለውን የሥላሴን አንድነትና ሶስትነት በስፋት ያስተማረ ነው። ወንጌሉን ስታነቡ ይህንን ነው የምታገኙት። በዚህ ምክንያት ወንጌላዊ ፍቁረ እግዚእ ተባለ። ይህ ዮሐንስ ወንጌላዊ ሐዋርያ ሆኖ ወንጌልን እየተዘዋወረ በብዙ የዓለም ክፍሎች ሲያስተምር ቅድም እንደነገርኳችሁ ወንጌል ጽፏል። ሶስት መልእክታትን ጽፏል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የሚባሉ። በመጨረሻም ደግሞ በአንድ ከሃዲ ንጉሥ፣ አላዊ ንጉሥ፣ ይሄ ሰው እያስተማረ የክርስቶስን ተከታይ አበዛብኝ ብሎ ፍጥሞ በምትባል እህል ውሃ በማይገኝባት ሰው በማይኖርባት ደሴት ውስጥ ወስዶ አሰረው። እዛ ባሰረው ጊዜ እግዚአብሔር ደግሞ ተገለጠለት እና የዮሐንስ ራእይ ብለን ዛሬ በመጽሐፋችን ላይ የምናገኘውን፣ መጽሐፍ ቅዱሳችን ላይ የምናገኘውን የዮሐንስ ራእይን ምስጢር በታሰረበት ነው። ስጋው ታስሮ ሳለ በመንፈስ በነፍስ ወደ ሰማይ ተወስዶ ያለፈውን የሚመጣውን በዓለም ላይ የሚከናወነውን ነገር አይቶ ጻፈልን። ስለዚህ ለቤተ ክርስቲያን አምስት መጻሕፍትን አበርክቷል ወንጌላዊ ዮሐንስ። እንግዲህ ሌላው ወንጌላዊ ዮሐንስ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ቀን በመስቀሉ አጠገብ የነበረ ብቸኛ ሐዋርያ እሱ ነው። ሌሎቹ ሲበተኑ፣ ጌታን ጥለው ሲሸሹ፣ ወንጌላዊ ዮሐንስ ግን እስከ መጨረሻው በመስቀሉ አጠገብ ቆሞ ሕማማተ መስቀሉን ያየ የጻፈልን የመሰከረልን እሱ ነው። ስለዚህ እውነትም የጌታ ወዳጅ የተባለውን በተግባር ያረጋገጠ ነው። እስከ ሞት ድረስ ጌታውን የተከተለ ነው ማለት ነው። ወንጌላዊ ዮሐንስ በዚህ ምክንያት ንጹሕ ድንግል፣ ፍጹም የፍቅር ሰው፣ ፍጹም ታዛዥ፣ ፍጹም አገልጋይ፣ ጌታውን እስከ ሞት የሚከተል ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራ ላይ እያለ፣ በመስቀል መከራ ላይ እያለ ወደሱ ተመልክቶ እችን እናትህን ጠብቃት፣ እናት ትሁንህ፣ እሷንም እመቤታችንንም ልጅ ይሁንሽ ብሎ አደራ ያቀባበለው በዚህ ምክንያት ነው። ንጹሕ ድንግል ስለሆነ፣ ታማኝ አገልጋይ ስለሆነ እመቤታችንን እንዲጠብቅ የዓለምን ክርስቲያኖች ወክሎ ወደፊት የምንነሳውን እኛን ሁሉ ወክሎ እመቤታችንን በአደራነት ተቀበለ፣ በእናትነት ተቀበለ፣ በእናትነት ተቀበለ። በዚህ ምክንያት የጌታ ወዳጅ ተባለ ማለት ነው። ለምስጢር ብዙ የሰማይና የምድር ምስጢር ተገልጾለታል። ለምስጢሩ መገለጽም ምክንያቶቹ እነዚሁ ናቸው። ዮሐንስ ብዙ የሥላሴን ምስጢር አይቷል። ብዙ በሰማይ ያሉ ምስጢራትን አይቷል። ብዙዎቹንም ጽፎልናል። የመለኮትን ነገር አስፍቶ አምልቶ ጽፏል፣ ተናግሯል፣ አስተምሯል። ተናጋሪ በመለኮት የመለኮትን ምስጢር የሚናገር፣ በመለኮት ኃይል በመለኮት ድህንጻ ተቃኝቶ የሚናገር የተባለበት ምክንያት በእነዚህ በሶስቱ ምክንያቶች ነው። አንደኛ ጌታውን የሚወድ በመሆኑ፣ ሁለተኛ እመቤታችንን በአደራ የተቀበለ በመሆኑ፣ ሶስተኛ ንጹሕ ድንግል በመሆኑ ነው። ንጽህና በክርስትና ሃይማኖት ውስጥ በክርስቲያኖች ዘንድ ንጽህና ዋና የቅድስና መሳሪያ ነው። ዛሬ ዓለማችን ያጣችው፣ ዛሬ በክርስቲያኖች ዘንድ የጎደለው፣ ዛሬ በቤተ ክርስቲያን ዘንድ የጎደለው ንጽህና ነው። ንጽህና ነው። ሰው ንጹህ ቢሆን፣ በልቡ ንጹህ ቢሆን፣ በሐሳቡ ንጹህ ቢሆን፣ በሕሊናው ንጹህ ቢሆን፣ በአንደበቱ ንጹህ ቢሆን፣ በድርጊቱ ንጹህ ቢሆን ምስጢራትን ማየት ብቻ ሳይሆን ለሌላው ሰው ይተርፍ ነበረ። አባቶቻችን ሲያስተምሩ ምንድን ነው የሚሉት? ንጽህና መርከብ ነው ይላሉ። በዓለም ላይ በባህር ላይ የሚጓዝ ሰው መርከቡ ጥሩ ጠንካራ መርከብ ከሆነ ማዕበሉን ሞገዱን ተቋቁሞ ወደ ወደብ ይደርሳል። እንደዚሁም ወደባችን ወደ ሆነው ወደ እግዚአብሔር፣ ወደባችን ወደ ሆነው ወደ መንግሥተ ሰማያት የምንደርሰው በንጽህና መርከብነት ነው። ዛሬ በክርስትናችን ውስጥ የጎደለው ይሄ ነው። ስለዚህ ወንጌላዊ ዮሐንስ ንጹሕ በመሆኑ እመቤታችን ቅድስት ድንግል ማርያምን ለመጠበቅ በቃ። የምስጢር ማህደር ሆነ። እሱ እመቤታችን የሰማይና የምድር ምስጢር ታውቃለች፣ አምላክን ስለወለደች። እሷ የማታውቀው ምስጢር የለም ከእግዚአብሔር በታች። ስለዚህ ከእመቤታችን ጋር በአደራ እናትነት 15 ዓመት በቤቱ ስትኖር ተአምሯን የጻፈ እሱ ነው። ነገረ ማርያምን የጻፈ እሱ ነው። ስለ እመቤታችን ብዙ ምስጢር የጻፈ እሱ ነው። በወንጌል ውስጥ ያሉትን ምስጢራት፣ በዮሐንስ ራእይ ውስጥ ያሉ ምስጢራትን አንዷ የምስጢር ምንጩ እመቤታችን ቅድስት ድንግል ማርያም ነበረች። ስለዚህ ወንጌላዊ ዮሐንስ በዛሬው ዕለት እንግዲህ የዚህን ዓለም አኗኗሩን ጨርሶ የተወሰደበት ቀን ነው። ወንጌላዊ ዮሐንስ አልሞተም።
በሕይወት ካሉት ቅዱሳን አንዱ ነው። እንደነ ኤልያስ፣ እንደነ ሄኖክ፣ እንደነ ቅዱስ ያሬድ ገና በሕይወት እንዳሉት ቅዱሳን አንዱ ወንጌላዊ ዮሐንስ ነው። በዛሬው ዕለት እንግዲህ አገልግሎቱን ጨርሶ ወደዛኛው እኛ ወደማናውቀው ዓለም፣ ሞት ወደሌለበት፣ ሞት ወደማያየው፣ በብሔረ ሕያዋን የሚኖሩትን ቅዱሳን ሞት ሊያያቸው አይችልም። ከሞት ዓይን የተሰወሩ ናቸው። ወደዛ የተወሰደበትን ቀን ቤተ ክርስቲያን ታከብራለች። ስለዚህ ወንጌላዊ ዮሐንስ ምን አለን? ይህ ታላቅ ሐዋርያ ምን አለን? ያ ቃል ሥጋ ሆነ፣ ያ ቃል ሰው ሆነ አለን። እንግዲህ የጌታችንን ልደት ስናከብር ቃል ሥጋ የሆነበትን፣ ቃል ሰው የሆነበትን በዓል ነው እያከበርን ያለ ነው። ቃል የምንለው ማንን ነው? እግዚአብሔር ወልድን ነው ቃል የምንለው። በኩነት ስሙ ማለት ነው። ሥላሴ በስም ሶስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስት ናቸው። አብ የራሱ አካል ያለው፣ ወልድ የራሱ አካል ያለው፣ መንፈስ ቅዱስ የራሱ አካል ያለው፣ ሶስት አካል ያላቸው ናቸው። ሶስት ግብር ያላቸው ናቸው። ግብር ማለት ስራ ማለት ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ከአብ የወጣ የተገኘ ሰራጺ ነው። በዚህ ሥላሴ ሶስት ናቸው። በኩነት ደግሞ በከዊን ሶስት ናቸው። እግዚአብሔር አብ ልብ ይባላል፣ ልብ ነው። እግዚአብሔር ወልድ ቃል ይባላል፣ ቃል ነው። እግዚአብሔር መንፈስ ቅዱስ ደግሞ እስትንፋስ ወይም ሕይወት ይባላል። ስለዚህ በዚህ በኩነት ግብሩ ነው የጠራው ወንጌላዊ ዮሐንስ። ያ ቀዳሚሁ ቃል፣ ያ ቃል ቀዳማዊ ነው፣ በጥንት የነበረ ነው፣ ዘመን ሳይቆጠር ጊዜ ሳይፈጠር የነበረ ነው። ከአብና ከመንፈስ ቅዱስ ጋር አብሮ እኩል አምላክ ነው። ያ ቃል እግዚአብሔር ነው ካለን በኋላ ያ ቃል በዘመኑ እኩሌታ 5500 ዘመን ሲፈጸም ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት፣ ጊዜው በደረሰ ጊዜ እግዚአብሔር አብ አንድያ ልጁን ያን ቃል ወደዚህ ዓለም ላከው። ከእመቤታችን ከቅድስት ድንግል ማርያም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ቅዱስ ገብርኤል የምስራች በነገራት ጊዜ መጠየቅ የሚገባትን ነገር ከጠየቀች በኋላ እንደ ቃል ይሁንልኝ እኔ የጌታ አገልጋዩ ነኝ ባለች ጊዜ ይህንን ቃሏን ምክንያት አድርጎ ያ በቅድምና የነበረው፣ ያ ከዘመን በፊት የነበረው፣ ያ ከአብና ከመንፈስ ቅዱስ ጋር እኩል ትክክል የሆነው ቃል እግዚአብሔር ወልድ በማህፀኗ ተቀረጸ። ቃሉ በማህፀኗ ውስጥ ተቀረጸ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ ተወለደ። ፍጹም ሰው ማለት ምን ማለት ነው? አራቱ ባህሪያት ያሉት የነፋስ፣ የእሳት፣ የውሃ፣ የመሬት ጠባይ ያለው፣ እንደዚሁም ደግሞ የነፍስ ሶስቱ የነፍስ ጠባያት ያሉት አዋቂነት፣ ተናጋሪነትና ሕያውነት ባህሪያትን አንድ አድርጎ ፍጹም ሰው ሆኖ ተወለደ። ያ ቃል፣ ያ እግዚአብሔር የተባለው ቃል፣ ያ እግዚአብሔር ወልድ ከእመቤታችን ከድንግል ማርያም ተወለደ። በልደቱ እኛ ከበርን። በልደቱ የሰው ልጅ ከበረ። አንደኛ ከሰይጣን አገዛዝ ከሰይጣን ባርነት ነፃ ሆንን። መሬት አንተ ወትገብ ውስተ መሬት፣ አፈር ነህና ወደ አፈር ትመለሳለህ ተብለን ሞት ተፈርዶብን የነበርነው ሰዎች እንደገና ትንሣኤ እንዲኖረን አደረገ። ትንሣኤያችን የተበሰረው በልደቱ ነው። እርገታችን የተበሰረው በልደቱ ነው። ሕይወታችን የተበሰረው በጌታ ልደት ነው። ባለፈው ሳምንት እንደተማርነው ከራሱ ጋር አስታረቀን፣ ዓለምን አስታረቀ፣ ሰውን አስታረቀ። ወለለሰ ተወክፍዎ ወሀቦሙ ውሉደ እግዚአብሔር ይኩኑ፣ ላመኑበት ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች እንዲሆኑ መብት ሰጣቸው፣ ስልጣን ሰጣቸው ይለናል ወንጌላዊ ዮሐንስ።
ስልጣን ተሰጠን። ምን እንድንሆን? የእግዚአብሔር ልጆች እንድንሆን። የሰይጣን ልጆች ተደርገን ነበረ በኃጢአታችን ምክንያት። ጌታ ሲወለድ ግን ምን አደረገን? የእግዚአብሔር ልጅነታችንን መለሰልን። ዛሬ የእግዚአብሔር ልጆች ነን። ይኸው ሁሉ በጌታ ልደት ያገኘነው ጸጋ ነው። በጌታ ልደት ያገኘነው ስጦታ ነው። ትምህርታችንን ለመጨረስ እንግዲህ አንደኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት የእግዚአብሔር ልጅነት ተሰጥቶናል። ስለዚህ እንደ እግዚአብሔር ልጆች መኖር አለብን። ልጅ በአባትና በእናቱ ቤት ሲኖር ሊያከብራቸው የሚገቡ ሕጎች አሉ፣ ሊከተላቸው የሚገቡ ስርዓቶች አሉ። ስለዚህ በእግዚአብሔር ዘንድ እንደ ልጆች ሆነን መኖር አለብን። እግዚአብሔር በዚህን ያህል ክብር ካከበረን እኛ ደግሞ የልጅነታችንን መብት ጠብቀን ልንኖር ይገባል። እግዚአብሔርን የሚያሳዝን፣ አባታችንን የሚያሳዝን ነገር እንዳናደርግ፣ በኃጢአት ሥራ ውስጥ ገብተን እንዳንገኝ። መጀመሪያም አዳምና ሔዋን የእግዚአብሔር ልጆች ነበሩ ሲፈጠሩ። ግን የእግዚአብሔርን ቃል ከመስማት ይልቅ የዲያብሎስን ቃል በመስማታቸው ሞት ተፈረደባቸው። ዛሬም እኛ የእግዚአብሔርን ቃል ወንጌልን መስማት መከተል ሲገባን ኃጢአት ሰርተን በክርስቶስ ልደት፣ በክርስቶስ ጥምቀት፣ በክርስቶስ ሞት ያገኘነውን ልጅነት እንደገና እንዳናስወስድ ጥንቃቄ ያስፈልገናል። መጠንቀቅ ይገባናል። አንደኛው መልእክታችን ነው። የእግዚአብሔር ልጅነታችንን እንጠብቅ። ሁለተኛ ንጽህናን እንጠብቅ። እንደ ቅዱስ ዮሐንስ ወንጌላዊ ንጽህናን እንጠብቅ። ልባችንን እናንጻው፣ ሕሊናችንን እናንጻው፣ አንደበታችንን እናንጻው፣ ነፍሳችንን ንጹሕ እናድርግ። እዚህ ዓለም ብዙ ቆሻሻ አለ፣ ብዙ እድፍ አለ፣ ብዙ የሚያበላሽ ነገር አለ። እኛ ክርስቲያኖች የእግዚአብሔር ልጆች ተብለን ተጠርተናልና ወደ ቆሻሻው፣ ወደ እድፉ፣ ወደ ዓለም ጣጣ መመለስ አይገባንም። ስለዚህ ንጽህናን ገንዘብ ልናደርግ ይገባናል። ሶስተኛ እንደ ቅዱስ ዮሐንስ ወንጌላዊ የፍቅር ሰዎች ልንሆን ይገባል። እግዚአብሔርን የምንወድ፣ ሰውን አስተካክለን የምንወድ መሆን አለብን። የዛሬ መልእክታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ስናከብር እነዚህ ሶስቱን ነገር አብረን እንድናስብባቸው ነው። እግዚአብሔር አምላካችን የልጅነት ማዕረጋችንን ጠብቀን የፍቅር ሰዎች ሁነን ንጽህናን ገንዘብ አድርገን እንድንኖር ቅዱስ ፈቃዱ ይሁንልን።
ያስተማረን የመከረን ልዑል አምላካችን ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ለመምህራችንም ለሊቀ ማእምራን ኃይለ ልዑል ስዩም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን።